ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ ውዶች፣ በያላችሁበት ሁላችሁም። ለዛሬ ይዤላችሁ የመጣሁት ምርጥ የሆነ የፀጉር treatment እና የፊት ማስክ ነው። ለዚህ ስራ ይዤ የመጣሁት ዋነኛ ብዬ ያልኩት ለሁለቱም የምጠቀመው ማንጎ ነው። ከዚህ ውስጥ እየቀላቀልኩኝ የምሰራቸው ሌሎችም አሉኝ። በአጠቃላይ ይዣቸው የመጣሁት ውህዶች አይነት አንደኛ እርድ ነው፣ ሁለተኛ ማንጎ፣ ሶስተኛ ወተት፣ አራተኛ እንቁላል፣ አምስተኛ ማር፣ ስድስተኛ aloe vera ወይም የእሬት ተክል። ለዛሬ ከይቅርታ ጋር የእሬት ተክሉን የእሬት ጄል ነው ይዤ የመጣሁት። የተፈጥሮን ሳይሆን ጄሉ ተዘጋጅቶ የተቀመጠውን እሱን ነው የማቀላቅለው ማለት ነው። እና እንግዲህ ለዛሬ ይዤላችሁ የመጣሁት እነኚህ ናቸው። አቅሜ የምችለውን ያህል እማቀውን ብዬ የምለውን መረጃ እየሰጠኋችሁ አብረን እንግዲህ እንቆይ። እየሰራሁኝ መናገር ያለብኝንም እየተናገርኩኝ አብረን እንሰራለን። እንግዲህ አብረን እንቆይ። ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት ሁላችሁም። ለዛሬ ደግሞ በማንጎ የፊት ማስክ እና treatment እንዴት እንደሚሰራ አብረን እናያለን። ዋናው ማንጎ ነው ዛሬ የምጠቀመው። በማንጎ ላይ የሚጨመሩ ናቸው እነኚህ። የምሰራው የፀጉር treatment እና የፊት ማስክ ነው። በጣም ቆንጆ የፊት ማስክ። ከዚህ ውስጥም ለመግለጽ ያህል እዚህ ጋር የምታዩት የ aloe vera gel ኡ ለፀጉር፣ እንቁላል ለፀጉር ነው የምንጠቀመው። ማንጎውን አንድ ላይ ሆኖ ሶስቱ ለፀጉር። እዚህ ጋር ደግሞ የምታዩቸው ይሄኛው ማር ነው፣ organic ማር ነው። ማር፣ የእርድ ዱቄት፣ ከዚህ ወተት ነው። ሁለቱም ላይ ማንጎን እጨምራለሁ። ምክንያቱም ማንጎ ለፀጉርም treatment ይሆናል፣ እንደገና ደግሞ ለፊትም ማስክ ስለሚሆን ማለት ነው። እንግዲህ አብረን እንቆይ፣ እንዴት እንደምንሰራ አብረን እናያለን። ከመጀመሪያ በፊት ትንሽ ስለ ሁሉም ገለጻ ማድረግ እፈልጋለሁኝ የምችለውን ያህል። በመጀመሪያ ደረጃ መግለጽ የምፈልገው ማንጎ ነው። የመጀመሪያው ዋናው ማንጎ ነው ብያችኋለሁ። ማንጎውን በሁለቱም ላይ ስለምጠቀመው ማንጎ የሚጠቅመን ለፊታችን የሚያምር ቆዳ እንዲኖረን ያደርገናል። በውስጡ ቫይታሚን፣ ሚኒራል፣ antioxidant እና ቫይታሚን ሲ አለው እና ይሄ ማንጎ ማስክ ከ15 እስከ 30 ደቂቃ በፊታችን ላይ ቢቆይ ጥሩ ነው። ከዛ በተረፈ የማንጎ ማስክ ጥቅሙ ምንድን ነው? ጥቁር ነጠብጣቦችን ከፊታችን ላይ እና ማጥፋትና እንዲሁም የተሸበሸበ ቆዳን ከፊታችን ላይ እንዲቀንስ ያደርጋል። ካለእድሜ የሚመጣ መሸብሸብ ቆዳን ማለት ነው። በእንቅልፍ ማጣትና በአንዳንድ ችግሮች ማለት ነው። ከዛ ቆዳችን ለስላሳና ወዛም የሚያምር ቆዳ እንዲኖረን ይረዳናል ማለት ነው። የማንጎ ጥቅሙ ይህንን ይመስላል። ለጸጉራችን ደግሞ የሚያምር color ያለው ጠንካራ ጸጉር፣ እንደገና ደግሞ shine የሚያደርግ የሚያንጸባርቅ ጸጉር እንዲኖረን ይረዳናል። እንደዚሁ በተጨማሪ ለፎሮፎር፣ ቆዳችን ላይ ለሚወጣ ደቃቅ ፎሮፎሮችም የማጥፋት ወይም የመቀነስ አቅም አለው ማንጎ። እንግዲህ ማንጎ ይህን ይመስላል። የሚቀጥለው እርድ ነው። ስለ እርድ፣ እርድ እንግዲህ ብዙዎቻችን በልማድ ቤት ውስጥም ፊት እንቀባዋለን እና በጣም ጥሩ powder ነው። ለጤናም በጣም ቆንጆ ነው። ምግብ ላይ እየጨመርን ብንጠቀም ጥሩ የሆነ powder ነው። ቅመም እንደ ቅመም ነው የሚታየው እና እንደ ቅመም የሚታይ ነው እርድ። እና የእርድ ጥቅሙ ካለ እድሜ የሚመጣ የቆዳ መሸብሸብ ያጠፋል፣ ቆዳን ያጠራል፣ እንዲሁም ፈካ ያለ color መስጠት ለቆዳችን ማለት ነው። ከዛ በተረፈ የደረቀ ቆዳን ከፊታችን ላይ እንዲረግፍ ይረዳል። ብዙ ጊዜ የደረቁ ቆዳዎች በፊታችን ላይ ሲኖሩ የፊታችንን ጽዳትና የ color ኣችንን ውበት ይቀንሰዋል። ስለዚህ ይሄ እንትኑ እንደ scrub አድርገን ከፊታችን ላይ ቆሻሻ ቆዳዎች፣ dead የሆኑ skin ኦች እንደምናወጣው ሁሉ ይሄ የእርዱም ዱቄት ለዛ ይረዳዋል ማለት ነው። ከዛ በተረፈ ወደ aloe vera እመጣለሁኝ። Aloe vera ለጸጉር በጣም ቆንጆ ነው። Aloe vera ብዙዎቻችሁ ታውቁታላችሁ። ይሄን ሬት የሚባለው እኛ ሀገር ማለት ነው። Aloe vera gel ኡን ነው የምጠቀመው ለዛሬ። የተፈጥሮንም ማድረግ ትችላላችሁ። Aloe vera ለጸጉራችን ለስላሳና አንጸባራቂ ጸጉር እንዲኖረን፣ እንዲያድግልን፣ እናም ጠንካራ አቅም ያለው ጸጉር እንዲኖረን ደግሞ ከዛ በተረፈ በጣም aloe vera ጸጉር በፈጣን የሚያሳድግበት አንዱ ምክንያቱ የደም ዝውውራችንን ሁሉ ይረዳል። በጣም በሚገርም ሁኔታ aloe vera ብቻውን የተፈጥሮውን ፈጭታችሁ ጸጉራችሁ ላይ ብትቀቡት፣ ብዙ ሰዎች aloe vera በፍጥነት ጸጉሬን አሳደገው የሚሉት የደም ዝውውራችን ስለሚረዳው ነው። የደም ዝውውራችን ቆንጆ ሆነ ማለት ደግሞ ለመላው ሰውነታችን ጥሩ ነው ማለት ነው። አንድ ሰው ጤናማ የሚሆነው የደም ዝውውሩ ጥሩ normal ሲሆን ነው። ስለዚህ aloe vera ከፍተኛ የሆነ አስተዋጽኦ አለው ለጸጉር እድገት እና aloe vera ነው የምጠቀመው። ወደዚህኛው ስመጣ ደግሞ ወተት ለፊት አደርጋለሁ። ወተት የምጠቀምበት ዋናው ምክንያቱ ከማርና ከእርዱ ጋር አድርጌ ልጠቀምበት የፈለኩበት ዋናው ምክንያቱ ተመሳሳይ ጥቅም ስላለው ነው። እና ምንድነው ወተት ይሄኛው ቆዳችንን ትንሽ የመፋቅ ባህሪ ያለው፣ አይታችሁት ከሆነ ትንሽ ሸርከት የማለት ባህሪ ያለው። ለዚህ ነው ቆዳ የደረቀ ቆዳዎችን ያረግፋል የሚባለው ይሄ እርዱ ማለት ነው። ስለዚህ ወተቱ አብሮ መሆኑን የሚጠቅመው ነገር እርዱ ቆዳችንን ሲያረግፈው የተወሰነ ወዛችንን ይወስደዋል ማለት ነው። ስለዚህ በዛ ምክንያት ከዚህኛው ይሄ ቆዳችንን አጽድቶት ወዛችንን የተወሰነ ሲወስደው እርዱ፣ ከዛ ወተቱ ደግሞ የሚጠቅመው ቆዳውን ምን ያደርጋል? ቆዳችንን soft እንዲሆን ያደርጋል። ለደረቀ ቆዳ ወዝ እንዲኖረው፣ በድርቀት ምክንያት የሚመጣ የፊት መንጣትን ያስወግዳል። አሁን ምን አደረገ? ይሄኛው እርዱ ረድቶን ቆዳችን ላይ ያለውን dead skin ኦች ሲያስወጣ፣ ይሄኛው ደግሞ እርዱ ያወጣው በቆዳችን ላይ ያለውን dead skin ኑን ሲያወጣው መድረቅና ወዝ ማጣት ስለሚከሰት ወተቱ ያንን ይረዳዋል ማለት ነው። ከዛ በተጨማሪ ወተት ቆዳችን የሚያምር ጤናማ የሆነ ቆዳ እንዲኖረን ይረዳናል ማለት ነው። አሁን ወደ እንቁላል እገባለሁኝ። እንቁላል ለጸጉር ነው የምጠቀመው ዛሬ። ለፊትም ማድረግ ይቻላል። እንቁላል ለፈለግነው መሆን ይችላል። እንቁላል full of protein ነው። ማናችንም የምናውቀው ነው። እንቁላል ሁላችንም እንጠቀመዋለን። ለጸጉርም፣ ለቆዳም፣ ለፊታችንም እንጠቀመዋለን እና በጣም ቆንጆ ነው። Full of protein ነው። ከዚህ በፊትም እንደነገርኳችሁ እንቁላል ስንጠቀም መጠንቀቅ ያለብን በጣም ቶሎ ቶሎ በየጊዜው በመደጋገም አይደለም። ፕሮቲን ሲበዛ ጸጉር ይቆርጣል። ስለዚህ እንቁላል አልፎ አልፎ እንጠቀማለን። ስንጠቀም ማወቅ ያለብን ነገር አለ። እሱም ሁለት ነገር ነው።
የእንቁላል ነጩ ክፍል ለቅባታማ ፀጉር ነው የሚያገለግለው። አስኳሉ ደግሞ ለደረቀ ፀጉር ያገለግላል። ስለዚህ ፀጉራችሁ ማወቅ ያለባችሁ ዋናው ነገር የትኛው ነው ለእኔ የሚጠቅመው ነው። ስለዚህ ከዚህ ውስጥ መርጣችሁ ፀጉራችሁ ደረቅ የሆነ ሰዎች የሚገባችሁን ተጠቀሙ። ፀጉራችሁ ወዛም የሆኑ ሰዎች ደግሞ የሚገባችሁን። ስለዚህ እደግመዋለሁ፣ የእንቁላል ነጩ ክፍል ለቅባታማ ፀጉር ያገለግላል። ደረቁ ክፍል ደግሞ፣ ይቅርታ፣ የእንቁላሉ ነጩ ክፍል ለቅባታማ ፀጉር ያገለግላል። አስኳሉ ደግሞ ለደረቀ ፀጉር ያገለግላል። ስለዚህ ይህንን ለይታችሁ ወቁ ስታደርጉ ፀጉራችሁ ላይ። ሌላው በተረፈ የእንቁላል product ኦች በሙሉ sensitive ለሆኑ ቆዳ፣ በተለይ ለህፃናት ልጆች treatment ስታዘጋጁ እንቁላል ተጠቀሙላቸው። እንዳልኳችሁ በተከታታይ ሳይሆን አልፎ አልፎ ተጠቀሙት ማለት ነው። ከዛ በተረፈ ያው ለዛሬ እንግዲህ እነኚህን ነው ይዤላችሁ የመጣሁት። I think ማር ይቀረኛል መሰለኝ። የማር ጥቅም ደግሞ ማር በተፈጥሮ ቆዳችን ላይ stick የማድረግ የመጣበቅ ባህሪ ያለው፣ ስለዚህ ያ ሲሆን dead skin ማውጣት ይችላል ማለት ነው፣ የደረቀ ቆዳን። ስለዚህ ቆዳችንን ያጸዳል። ፍክት ያለና ጥርት ያለ ፊት እንዲኖረን ያደርገናል። ምክንያቱም dead skin ኑን stick አድርጎ ቆይቶ ስንታጠበው ይዞት ስለሚወጣ ፊታችንን ጽድት ያለ እንዲሆን ያደርገዋል ማለት ነው። ከዛ በተረፈ ውስጡ ያለውን ሚኔራል ብጉር እንዲቀንስ ከፊታችን ላይ ይረዳናል። ብዙ ጊዜ ብጉር ያለብን ሰዎች ብጉር በእጃችን ማፍረጥ፣ በእጃችን መነካካት እጅግ በጣም መጥፎ ነው። ቆዳችንን እስከ መጨረሻው ድረስ ነው አበላሽቶት የሚቆየው እና ይሄ በተፈጥሮ የሚመጣ ከውስጣችን የሚወጣ ሆርሞን ነው በፊታችን ላይ ፈንድቶ የሚወጣው ማለት ነው ጊዜውን ጠብቆ። ስለዚህ በራሱ ሰዓት መፍሰስ አለበት ብጉር፣ በእጅ መነካካት የለበትም። በተቻለ መጠን ብጉሩን ሳናፈርጠው ብጉሩን ሊያስወግድ የሚችሉ ነገሮችን በፊታችን ላይ በጥንቃቄ ለስለስ ባለ አነካክ ፊታችን ላይ የሚቀቡትን እየቀባን ሳናፈርጠው ብጉሩን እንድንጠቀም ነው የምጠይቀው። ከዛ በተረፈ ቆዳችን እንዳይደርቅ ያደርገዋል ማለት ነው። Moisturizing የማድረግ ባህሪ ስላለው ማለት ነው። እንግዲህ አሁን እንዴት መጠቀም እንዳለብን ሁሉንም ዘርዝሬ ነግሬያችኋለሁ። እንግዲህ የምችለውን ያህል እናንተ እዚህ ጋር ተሳስተሻል፣ ይሄ ልክ አይደለም ብላችሁ comment ላይ ብታስቀምጡልኝ በጣም ደስተኛ ነኝ። ምክንያቱም የበለጠ እንድበረታታና ብዙ እንድሰራ ስለሚረዳኝ ማለት ነው። እንግዲህ አሁን ወደ አሰራሩ ይሄዳለሁኝ። መጀመሪያ የፀጉር ማስካችንን እንሰራለን። እዚች ጋር ትንሽዬ ሳህን አለችኝ። ማንጓችንን እንቆርጣለን። በነገራችን ላይ ማንጎ ውስጡ ያለው ብቻ ሳይሆን የማንጎ ቆዳውን በፊት ላይ በቆዳችን ላይ እንዲሁ ባዶውን ራሱ በልተን ስንጨርስ እንትን ብንለው ብናሸው በጣም ጥሩ ጥቅም አለው። ማንጎ ቆዳ ያጸዳል እና ምንም አይነት የሚጎዳንም ነገር የለም። ስለዚህ ብንጠቀመው ጥሩ ነው። በልተን ስንጨርስ ዝም ብለን አንጣለው ቆዳውን፣ ፊታችን ላይ እሽት ማድረግ እንግዲህ ማንጎ ላይ ያለውን ጥሩ ነገር ወደ ቆዳችን እንሰጣለን ማለት ነው። እና ሀሳብ አስተያየት ለምትሰጡኝ፣ ለምትደግፉኝ፣ comment ለምታደርጉልኝ፣ subscribe ለምታደርጉልኝ ምርጥ እናንተ ጓደኞቼ በእውነት ይሄ በጣም ትልቅ ማበረታታት ነው። ሰውን እንትን ማለት ቀላል ነገር ሆኖ ብዙ ጊዜ ለማድረግ እንደ ከባድ የምናይ ሰዎች አለን። በተለይ እንደዚህ አሁን ትንንሽ ዩቲዩብ ያለን እርስ በራሳችን እየተረዳዳን ብንሰራ ጥሩ ነው። የአንዳችን አንዳችን እርዳታ እንሰጣለን ማለት ነው። እርስ በራስ እየተረዳዳን ጥሩ ነገር ልናደርግ እንችላለን ማለት ነው። ስለዚህ ያንን እያደረግን አንከፍልበትም፣ ነፃ ነው፣ free ነው። መበረታታት እርስ በራሳችን በርቱ በርቺ እየተባባልን በትክክል subscribe፣ comment እየተደራረግን፣ like እየተደራረግን እኔ የማውቀውንና ማወቅ የምፈልገውን ነገርም እንደዚህ አድርጊና ብታሳይኝ እየተባባልን ሁላችንም እየተረዳዳን፣ ሁላችንም የራሳችን የሆነ አቅም አለን። ሁላችንም የምናውቀው ነገር አለ በውስጣችን እና ይሄ ደግሞ ነፃ ሚዲያ ነው። ማንም ሰው ሊጠቀምበት ይችላል። ስለዚህ ጥሩ ጥሩ ነገሮችን እየተነጋገርን አብረን በጋራ ብንሰራ ጥሩ ነው እላለሁኝ። እንግዲህ ማንጎዬን እንደዚህ ያደቀዋለሁ። እንግዲህ አለቅም ካለኝ ያው ልፈጨው ነው ማለት ነው። እና ጥሩ ነገር ነው እርስ በራስ መበረታታት። ከዛ በተረፈ የምንለቃቸውን ቪዲዮዎች ደግሞ በትክክል ለሰው ይጠቅማሉ ወይ፣ ጥሩ መረጃ አላቸው ወይ ብለን በራሳችንም እየሞከርን ብናደርግ ጥሩ ነው። ከዛ በተረፈ ፍቅር፣ ሰላም፣ አንድነት፣ መከባበር፣ አብሮነት፣ አገራችን ኢትዮጵያን በመልካም ነገር ማሰብ፣ ጥሩ ነገር ማሰብ፣ መስራት ባንችል እንኳን እና እንደዚህ እያደረግን እየተጋገዝን ብንሰራ ደስ ይለኛል። እና የፈለጋችሁትን ነገር በ comment ላይ አስቀምጡልኝ። ብትሰሪልን፣ ይህን ብታሳይኝ የምትሉት ነገር ካለ አደርጋለሁ። የማልችለውን ደግሞ አልችልም እላለሁ ማለት ነው። ውዶች፣ ይሄን ነገር በጣም ነው የሚያደክመው በእጅ እንደዚህ ለማድረግ እና እንዲህ ጀምሬዋለሁ ልጨርሰው እንጂ እናንተ ግን ብትችሉ በመፍጫ ፍጩት። እንግዲህ ይሄን ይመስላል ማንጎ። አሁን ምንድን ነው የማደርገው? እዚች ጋር ሌላኛ አንድ ኮንቴነር አለችኝ። እዚች ላይ ትንሽዬ ቀንሳለሁ ለፊት ማለት ነው። ትንሽ ለፊት ቀንሳለሁ። ከዚያን ከቀነስኩ በኋላ ያው ሁሉንም አንድ ላይ መጨመር ነው። ይሄ aloe vera gel ነው፣ ቆንጆ ነው በጣም aloe vera gel ኡ ቢኖራችሁ ራሱ እንደ አንዳንዴ ፀጉራችሁን በ perm ምንድን ነው ስሙ በጄል ከመጥረግ ይልቅ ይሄ ፀጉራችሁን ይጠቅመዋል። በዛ ላይ ደግሞ እንደ ጄልነት ባህሪ ያለው እና በዚህ ብትጠቀሙ ቆንጆ ነው። እዚህ ላይ የተወሰነ ጨምራለሁኝ። ከዛ በተረፈች እንቁላሌን ጨምራለሁ። አንድ እንቁላል። በነገራችን ላይ ወተትም ለፀጉርም መጠቀም እንችላለን፣ ግን ለዛሬ የማሳያችሁ ይሄን ነው። በጣም ቀላል ነው። ምንም ይሄን ያህል ብዙ ጊዜ አይወስድም። ይሄ በቃ ቆንጆ ለፀጉር treatment ማለት ነው። እንደምታዩት ቆንጆ treatment ነው ማለት ነው ለፀጉር። ፊታችሁ ራሱ መቀባት ትችላላችሁ። እንትኑ ከመጨመራችሁ በፊት፣ ይሄንን aloe vera gel ኡን ከመጨመራችሁ በፊት ፊታችሁን ከተቀባችሁ aloe vera gel ኡ የምትፈልጉ ከሆነ የተፈጥሮ በስርዓት ተክሉ የሚቆረጠው ቢሆን ጥሩ ነው። ምክንያቱም እንደዚህ ፋብሪካ የሚገቡ ነገሮች ኬሚካል ሊኖራቸው ይችላል። አሁን aloe vera gel ኡን process ሲያደርጉት ኬሚካል ይኖረዋል። ስለዚህ aloe vera ጥሩ ነው ለፊት፣ ፊት ያጸዳል፣ ቆንጆ ነው የሚያደርግ color ም ከተጠቀማችሁ እሱን የተክሉን ቢሆን ጥሩ ነው። ይሄ ለ treatment ኣችን አዘጋጀን ማለት ነው። የሚቀጥለው የምናደርገው እዚህ ላይ የምንጀምረው እርድ ነው። እንደምታዩት የተወሰነ እርድ ጨምራለሁ።
Or እርዱን መጨመር ይቻላል። እርዱ ቢበዛ እንደውም ጥሩ ነው። እዛ እዚህ ላይ ወተት ጨምራለሁ። የሚበቃውን ያህል፣ በጣም ቅጥን ማለት የለበትም። በነገራችን ላይ እርድ ስትጠቀሙ ፊታችሁን የግድ ይሄ ሁሉ ነገር መግባት የለበትም። ማለት ከብዙ ነገር ብዙ ነገር ጥቅም ይገኛል። ስለዚህ ነው ለፊት ጥሩ የሚባሉ ነገሮችን ብዙዎቹን ቀላቅለን አንድ ላይ መጠቀም። ለጸጉራውን ቅባት ስትጠቀሙ ብዙ ቅባት በአንዴ ቀላቅላችሁ ብታስቀምጡት፣ በሚቀጥለው ቪዲዮ ላይ ይዤላችሁ እመጣለሁ። ብታስቀምጡት በጣም ነው የሚጠቅመው። ከእያንዳንዱ የተለያየ ነገር ጸጉራችሁ ያገኛል ማለት ነው። ስለዚህ አሁን እጨምራለሁ፣ ማር እጨምራለሁ። ማር እጨምራለሁ ተወሰነ። ይሄ ማስክ ፍሪጅ ውስጥ ራሱ አድርጋችሁት የተወሰነ ቀናት በተደጋጋሚ ብትጠቀሙበት ጥሩ ነው፣ ይጠቅማችኋል። እንግዲህ ይኸው በጣም ቀላል ነገር ነው ዛሬ ያዘጋጀነው። ውዶችዬ፣ እኔ የምመክራችሁ ቤታችሁ ስትገቡ አንዳንድ የቤት ውስጥ ነገሮች ስትሰራሩ በዛውም እራሳችሁን መልከት ማለት አሪፍ ነው። ይጠቅማል የሚባል ጥሩ ነገርም ፀጉራችሁ ላይ እና ፊታችሁ ላይ ማድረግ በጣም አሪፍ ነው ላለሁኝ። እንግዲህ ይህን ይመስላል ለዛሬ ይዤላችሁ የመጣሁት። በጣም ቀላል ነገር ነው። ራሱ አንዳንዴ ወተት የምመክራችሁ ነገር ወተት ፊታችሁ በጣም ነጭ የሚሆንባችሁ፣ ወዝ የሌለ ፊት ያላችሁ ሰዎች moisturizing lotion ኖች ምናምን ምናምን እያላችሁ ከምትቀያይሩ በቀላሉ እቤታችሁ ውስጥ ባለው ወተት ማታ ፊታችሁን ታጥባችሁት ዝም ብላችሁ ተኙ። በቃ እንደዛ ልመዱ። ከዛ የፊታችሁ የመድረቁ ባህሪ እየቀነሰ ነው የሚሄደው። እንደዛ ስታደርጉ በንጹህ ወተት full cream ፊታችሁን ትጥብ ብላችሁ ተኙበት። አትታጠቡት። ጠዋት ስትነሱ የምትወጡ ከሆነ ታጠቡት። ማትወጡ ከሆነ ቤት ውስጥ ቆናችሁ ተቀብታችሁ መቆየት ጥሩ ነው ላለሁኝ። ምክንያቱም ያን ድርቀቱን ከፊታችሁ ላይ ይቀንሰዋል፣ ወዛም የሆነ ፊት እንዲኖራችሁ ያደርጋችኋል ማለት ነው። ከዛ በተረፈ ደግሞ ያው አመጋገብም ወሳኝ ነው። አንዳንድ ጊዜ ፕሮቲን የሆኑ ምግቦችን መመገብ ፊታችን ወዛም እንዲሆን ያደርጋል። ስለዚህ እንግዲህ ለዛሬ ይዤላችሁ የመጣሁት ይጠቅማችኋል፣ ብታረጉት ጥሩ ነው ብዬ የማስበው በተቻለ መጠን የተፈጥሮ የሆኑ ነገሮች ብቻ እንዲሆኑ ሞክሬያለሁኝ። እንግዲህ ሀሳብ አስተያየታችሁን ለምትሰጡኝ፣ comment ለምታደርጉኝ፣ like፣ subscribe፣ share ለምታደርጉልኝ በሙሉ እጅግ በጣም አመሰግናለሁኝ። ሰላማችሁ ብዝት ይበልልኝ በያላችሁበት። በሚቀጥለው ደግሞ ከዚህ የተሻለ ነገር ይዤላችሁ እመጣለሁኝ። ሰላም ቆዩን። መልካም ጊዜ። Bye bye።